በመሀል ባዩሽ ደወለች። ባዩሽ ደወለች ስትል ባዩሽ፣ አዎ ባዩሽ አረፈሽ እኮ መጡ። አዎ ቅድም ነው የመጡት፣ በልተን ቆየሽ እኮ ቶሎ ብለሽ ነው ያለቻት። እሺ ያለቻት። እርግብ ደግሞ ስትሮጥ እንዲህ ለምንድን ነው የምትመጣው ባዩሽ? ምን ደነገሽ? ተንቀጠቀጠች። ምክንያቱም ስራቸዋ ይታወቅባቸዋል ብላ ነዋ። ተንቀጠቀጠች። ምን ነው ልጄ ለምን እንደዚህ ያልሽ? በልጅነትሽ እኮ በጣም እኮ ነው የምትወድሽ የነበረው። ስለዚህ አይ እሱማ ነው ግን እሷ እንዴ ወሬ ከጀመረች አታቆም ብዬ እኮ ነው በሁሉም ነገር የምጠለቅ ትላለች። እሷ እንደዛ እኮ አይባልም አለቻት። እሺ በቃ እናቴ ያለችና ስትሮጥ መኝታ ክፍል ገባች። ባዩሽ ልትመጣ ነው። ሀና ጋር ደወለች። ሀና አቤት እርግብ እንዴት ነሽ? ደህና ነኝ። የት ነሽ? ቤት ነኝ። ባሌ መጥተዋል፣ መተሽ ትተዋወቂዋለሽ እንዴ ስላት ጊዜ ኧረ እኔ ትምህርት ቤት ሊሄድ ነው፣ ባይሆን ኋላ መጥቼ ተዋወቀዋለሁ። ኧረ ኋላም አይቆይም፣ በቃ አሁን ትምህርት ቤት ሊሄድ ነው፣ ይቅርታ። ቆይ አቃጥላቸዋለሁ። አንቺና ሰላም ቁሞ ቀረ ታንከኪስ ሲሆናችሁ ብላ ፍንጥዝ ፍንጥዝ አለች። የሀና አባትና ደግሞ ምላስ አሴን ቁጭ ብለው ያወሩ ነው። ይቅርታን ጠይቆ የጓደኛህን እናቴ በፊት በጣም ጥሩ እናት ነበረችኝ። እንደዚህ አታድርግ ልጄ፣ እንደዚያ ነገር አለ። በጣም ማፊያ ነበርኩኝ። ያልሆኑ ስራዎች ነው የምሰራው ነበረው። ልጄ ይሄ ጥሩ አይደለም፣ እንደዚህ አታርግ ብላ ሁሌ ስትመክረኝ አልሰማትም ነበር። አንድ ቀን ይቅርታዋ ሳልቀበላት ይቅርታን ሳታረግልኝ ማይቀረው አለም ሄዳለች። የት ነው የምትሄደው? ሄደችብኝ። የት ነው የምትሄደው አለ አሴም። ማይቀረው አለም ነዋ ላትመለስ ሄደችብኝ ብሎ ያለቀሰ ከጉንጩ እንባው የፈሰሰ እና ስለዚህ አሁን አንተ እኔ መሞቱ አይደለም ግን አንድ ቀን ይቅርታን ሳታረግልኝ እናት ናት እኮ ይቅርማ ትለኛለች፣ ቅይም አትይዝብኝም። ግን ለምን ብዬ በጣም ቆጨኝ። የዘላለም ጸጸታ ነው የያዘኝ። ስለዚህ አሁን አንተ ጓደኛህን ይቅርታን አድርግለት፣ ደውልለት፣ አናግረው። አሁን አዎ ልጄ የይቅርታ ጊዜ አይሰጠውም፣ ለጥሩ ነገር ጊዜ አይሰጠውም። አሁን ደውልለት። እሺ ያለና ደወለለት፣ አያነሳም። ደወለለት፣ አያነሳም። ደወለለ፣ አያነሳም። ፋይዘር አያነሳም። እሺ በቃ ችግር የለውም አለው። እርግብ መኝታ ክፍል ገብታ ቀረች። መቼ ነው የተዋወቃችሁት? ምን ጎንደር ነው? ባህር ዳር ነው? አዲስ አበባ ነው? የት ነው የተዋወቃችሁት? ቦታው ጠፋብህ። አላጨናንቀህም። እሺ ስንት አመታችሁ ነው? ስንት አመታችሁ? 2 አመት ሆነናል። እና የት ነው የተዋወቃችሁ? ሰፈሩ የት ነበረ? በቃ አላስጨናንቀህም። አታውቀውም ማለት ነው። እርግብ መጣች። ቆየሽ እኮ መጣሁኝ። እናትሽ ደግሞ መቼ እንደተዋወቅን እየጠየቁኝ ነበር። እና ነገርካት እንዴ? ኧረ አልነገርኳትም። እና 2 አመት አሁን አይ አይ እናቴ ኋላ እነግርሻለሁ፣ ችግር የለውም። እኔ አሁን ብትነግሪኝ ምን ችግር አለው? ልጄ በጣም ትገርሚያለሽ። 2 አመት በሙሉ በፍቅር ቆይታችሁ ሳትነግሪኝ ድብቅ ነሽ እንዴ? 2 አመት ቆየን እንዳ 2 አመት ሆኖ እኮ ነው የቆየ ነው። ንገሪያቸው እናቴ፣ ኋላ እነግርሻለሁ። እሱ እኮ ሁሉ ነገር ይረሳል። ምን የረሳሁት ነገር የለም። በቃ እሺ ልጄ ችግር የለውም አለቻት። ተጫወቱ እንዳይደብራችሁ አለቻት። እነሱም ደግሞ ተያይዘው መኝታ ክፍል ገቡ። አየኸው ይሄ መኝታ ክፍል እኮ እህቴ ናኒ ነው የምንተኛበት። አሪፍ ነው፣ ያበደ ነው እንጂ ያበደ ነው፣ አሪፍ ነው። አዎ አሁን አክስቴ ስትመጣ ጊዜ ሁሉ ነገር ትጠይቅሃለች፣ በወሬ ታፋጥሃለች። ማለት ምን ማለት ነው? የጫማህን ቁጥር ስንት ነው ብላ መጠየቋ ስለማይቀር አንተ ኮስተር ማለት አለብህ ብላ ጃኬቱ ቁልፍ ፈታችው። ልስመው ስትል ምን ነካሽ? እናትሽ እኮ ሳሎን እኮ ነው ያሉት። አንተ ደግሞ ፈሪ ፈሪ ነገር ነሃ፣ ኧረ ዝም በይ አላት። ባዩሽ ደግሞ መጣች። ባዩሽ ቆየሽ እኮ በሰላም ነው? አዎ ያ ጨቅጫቃ ባል ነዋ። ምን ላድርግ ብለሽ ነው ሜዳቴ? አሁን ልጆቹ የታሉ ስታት መኝታ ምን አባታቸው ሊያድርጉ ነው መኝታ ክፍል የገቡት አለቻት። እንዴ ምን ችግር አለው መኝታ ክፍል ቢገቡ? እንዴ ባዩሽ ተይ እንጂ ተረጋጊ። እና በፌስታን ያልሽው ምንድን ነው? ቀሚሱ ነው እንዴ? ባዩሽ ምን ነካሽ? እዛ ለብሰሽ አትመጪ ነበር እንዴ? ይሄ ልትሄጂ ነው አሁን እንደዚህ ሸንቀጥ ብለሽ የምትወጪው ብሎ እሱ ገና እንደ በሱ ይጨቅጭቀኝ እንዴ? እንዴ ምን ችግር አለው? ሚስትሽ አይደለ ሚስቱ አይደለሽም እንዴ? ሚስቱ እኮ አምራ ስትወጣ ነው። አይ ሚላቴ እሱ ተይው፣ እሱ እንዲህ ነገር የለም። አሁን ነይ መኝታ ክፍል እንግባ። ቆይ እንዴ ልጆቹ ይምጡ፣ ከመጡ ያጡን አለቻት። እንዴ ምን ችግር አለው? ነይ ልብስ ቀይሬ ልምጣ። እሺ በቃ ባዩሽዬ ያንቺ ነገር አለቻት። ናገቡ ተኳኳለች፣ ልብሷ ቀየረች። አይ ባዩሽ በቃ አንቺ እዚሁ ትኳኳ ያለሻ እና ምን ችግር አለው እንዴ? አማቻችን ሊመጣ እኮ ነው። አሁን እሷ ነው የሚወስደው ወይስ እኛ ነው የሚወስደው? እንዴ እኛ መኳኳል አለብን። ምን ነካሽ ሚላትዬ? ያምርብኛል። አዎ እና ፊቴ ላይ የሆነ መቀባ ነገር ኧረ ባዩሽ እንደዚህም ታምራለሽ። የት ሄዱ ይደብራቸዋል ነው እንጂ እሺ ብናይ ቀሚስን አስተካክልልኝ ባዩሽዬ፣ ያምርብሻል እኮ ብዬሻለሁ። እንዴ ልጁ እኮ ልጄ እኮ ነው የሚወስደው። ምን ነካሽ? ቢሆንም እኛ መኳኳል እኮ አለብን። አሁን ያምርብሻል። በቃ ነይ ውጪ።
ፊትሽ አይ ይሄ ችግር የጠበሰው ፊት ምን ያምራል ብለሽ ነው። በቃ አሁን ነይ ታምሪያለሽ ነይ። ልጁን ያን ያክል የሚያከብድ ልጅ አይደለም፣ ቀለል ያለ ልጅ እንዴ መላጣ ነው እንዲህ አለቻት። ምን ማለት ነው? ገና አንድ ፍሬ ልጅ ነው ያልኩሽ እንዴ። አይ ከውጭ የሚመጡ ሰዎች እኮ መላጣ ናቸው ብዬ እኮ ነው። አረ እንደዛ ነገር አይደለም፣ አንድ ፍሬ ልጅ ነው ያልኩሽ። እንዴ ባዩሽ ምን ነካሽ አለቻት። በቃ እሺ ነይ እንውጣ አለቻትና ተያይዘው ወጡ። ያን አባት ላሴን እኔ ምልህ ለምንድነው ስልክ የሚያነሳው? የት ሂዶ ይሆናል አላውቅም። ያ ቀዳዳ አጎቱ ወረኛ አጎቱ ይዞት ሂዶ ይሆናል። ክክክክ አይፋዘ ሳካ ሂዳ አሁን ቀዳዳ ሞላጋ ብለው እንዲህ እና እርሶም አያርፉም። እኛ በመናገር ወደ ኋላ እንልም እና ምች ኧረ ተው አሁን ሂደህ እንዳትናገር እስኪ ደውልለት፣ አያነሳም። አሁን ደግመህ ደውልለት፣ አያነሳም። ምን ሆኖ ይሆናል? የት ገብቶ ይሆናል አሉ። እርግብና ተምቹ መንገድ ላይ የተጓዙ ነው። ቤታችን ያምራል። አዎ በጣም ነው የሚያምረው፣ ያምራል ቤታችን ያበደ አይደለም እንዴ? ስልክ ተደወለለት። ማን ነው የሚደውለው? የሆነ ጓደኛ የለ በሆነ ነገር ተቀያይመን ነበር። እሱ ነው የሚደውለው። ከቅድም ጀምሮ የሚደውለው እሱ ነው። አዎ በቃ ደውለህ አውራዋ። ቆይ እስኪ መጣ ክፍል ገብቼ ላውራው። እሺ ገብቶ ጆሮ ምን ፈልገህ ነው? ቆይ ለምንድነው ስልክ ማታነሳው? ምን ሆነህ ነው? የት ነው? ምን አገባ? የዛን ያ ሁሉ ስለማመጥህ መቼ አውርተኸኝ ነበር አለ። ተው እንዴ በአንተ የሚጨክን አንጀት እኮ የለኝም። እኔ እኮ በጣም እኮ ነው የምወደህ። ተው እንደዛ ትሆን። አሁን የት ነው ያለኸው? አያገባህም ምን ነገር ሂድ። እኔ በጣም ነው የምወድህ። የት ነው ያለኸው? ጆሮ እኔም እኮ እወድሃለሁ። በቃ አሁን ማይመቸኝ ቦታ ስለሆነ አሁን መምጣት አለብህ። አሁን ማይመቸኝ ቦታ ስለሆነ መምጣት አልችልም። የፈለገ ቦታ ብትሆንም ይቅርታ ብታደርግልኝ መምጣት ትችላለህ ብሎ ጆሮ ላይ ዘጋው። ይዘጋብህ ጆሮ ላይ ዘግቶት ወጣ። ምን አባቴ ላድርጋለና ወጣ። እርግብና ስልክ ማያነሳማ የሆነ ነገር ሆኖ ይሆናል። በቃ ወጥቼ ልፈልገው ብሎ አሴን ብድግ ብሎ ሲነሳ ረ እኔም አብረን ነው የምንሄደው፣ ቆይ ጠብቀኝ አለው። ቆይ ትንሽ እንረፍና እንወጣለን። ረ የሆነ ነገር ቢሆንስ እስኪ ወጥቼ ልፈልገው፣ በቃ አብረን እንውጣ ብሎ ተያይዘው ወጡ። ባዩሽን እርግብን ይዛ ማድ ቤት አስገብታ፣ ቆይ አንቺ እዚህ ቤት ወንድ ፍለጋ ነው የገባሽው? አንቺ አርድሻለሁ ብዬሻለሁ እኮ የዚህ ቤት አንድ አካል ልትሆኝ ሳትሆን ጥቅም ፍለጋ ነው የገባሽው። ስሪ ያልኩሽን ብቻ ነው መስራት ያለብሽ። እንዴ ምን ነክቶሽ ነው አክስቴ? ልትገኝ ነው? ፊጥ ነው ማረግሽ፣ ሲጥ ነው ማረግሽ። ስርዓት ይዘሽ ብትሆን ይሻል። ጭራሽ ወንድ ይዘሽ ልኝ ትመጫለሽ። እኔ ሌላ ነገር ስሪ የልሻለሁ፣ አንቺ ወንድ ይዘሽ ትመጫለሽ። ከአሁን ነገራቶች ማስተካከል አለብሽ፣ ካልሆነ የሚከተልሽን ወቂ ያለቻትን። እኔ አሁን ውጪ። ኧረ አክስቴ ቀስ በይ፣ ሴትዮዋ ከሰማች ትበናለች፣ ታቀብናለች። ታክስ ነይ ውጪ አሁን ምን አባሽ አገባሽ? አባቴማ አትስተቢብኝ፣ ነይ ውጪ ብዬሻለሁ አለቻትና ወጣች። ሜላት ደግሞ በየክፍል የፈለገች ነው። ተምቹ ከሽንት ቤት ወጣ። እኔ እኮ በየመኝታ ክፍል የፈለግኳቸው ነበር። አይ እኔ እዚህ መጣጃ ክፍል ገብቼ እኮ ነው አላት። የት ሄዱ? ቆይ ይመጣሉ። በቃ እኔ ልሂድ። ለምን? አይ ወንድሜ በስልክ ደውሎ ያስቸገረኝ ነው። ስለዚህ እኔ መሄድ አለብኝ። እንዴ የሚተዋወቅ ሰው ካለ ጥብቅ ትንሽ። አይ ይቅርታ እኔ መሄድ አለብኝ ብሎ ስልኩ ይዞ ሲሮጥ ወጣ። እንዲህ ምን ግድ ነው ምን ጉድ ነው አለችና ግራ ተጋባች። እርግብን መጣች። አንቺ ልጁ እኮ ሄደ። ማን ዘሌ ሄደ እንዴ? አዎ ሂደዋል። ለምን? ወንድሜ የደወል አስቸገረኝ ብሎ ሲሮጥ ነው የወጣው። ስሙ ማን ነበር? ስሙ ጠፋብኝ። አዎ ከቅድም ጀምሮ እኮ ስልክ የተደወለለት ነበር። በቃ የሆነ ችግር ገጥሞት ይሆናል። ዝም በይ ችግር አባትሽ ስትፋ እንዴ የሚተዋወቀው ሰው እንዳለ አልነገርሽውም እንዴ? ሚላስ ኧረ ንግር ያለሁ ግን ቸኩ ያለሁ ብሎ ነው የወጣው። ይሄ እኮ ንቀት እኮ ነው። እንዴት የሚስቱ ቤተሰብ ሳይተዋወቅ ለምን ይሄዳል? ንቀት ቢኖርበት እኮ ነው። ኧረ አክስቴ እንደዛማ አትበይ፣ ስልክ የተደወለለት ነበር የሆነ ነገር ጨንቆት ይሆናል አለቻት። ዝም በይ ይሄ እኮ ንቀት እኮ ነው። እኔ እሱን ልተዋወቁ መጥቼ እንዴ ሳይተዋወቀኝ ይሄዳል? የንቀት ጥግ እኮ ነው። አክስቴ እንደዛ ዝም በይ ብዬሻለሁ። ወይ ጉድ! ምን ችግር ገጥሞት ይሆናል አለች ሜላት። ምን ሆኖ ይሆናል? አዎ እናቴ ከቅድም ጀምሮ እኮ ስልክ በጣም የተደወለለት ነበር እና የሆነ ነገር አጋጥሞት ይሆናል። እስኪ ስልክ ደውልለት ልጄ። ዝም በሉ። ንቀት እኮ ነው ንቀት። ቤተሰብ ሊተዋወቅ መጥቶ እንዴት ጭራሽ ሁላችንም ሳይተዋወቀን ሊሄድ ይችላል? በምን ልክ እንደዚህ ሊሆን ይችላል? ይሄ ንቀት ቢሆንበት ነው እንጂ አለች። በጣም ተናደደች ባዩሽ ስራ ተዋወቃቸው። ይሄ እኮ በራሷ ጥፋት ነው። አንዴ መኝታ ክፍል አንዴ ማድ ቤት ያለች ስትከሰከስ ሳይተዋወቃት ሄደ እና መጨረሻ ሊዋረዱ ይሆናል እነዚህ ሁለት ሰዎች፣ እነዚህ ሁለት እባቦች ሁለቱም ሊዋረዱ ነው። በቅርብ ደግሞ ውርደታቸው እንደምናይ እርግጠኛ ነኝ። አዎ ሁለት ደግሞ ሁለታቸውም አልወዳቸውም እኮ። ለቤት አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱኝ። Bye bye።